በአጠቃላይ ይሄ ፓርቲ ጉባኤውን የሚያደርገውና በጉባኤው ላይ የሚደረጉ ውሳኔዎችን የሚወስነው ከየወረዳው ህዝብ የመረጣቸው ወኪሎች ብቻ ናቸው። ያ የህዝብ ውክልና የሌለው እዛ ጉባኤ ላይ መጥቶ መምረጥ አይችልም፣ ወር መመረጥ አይችልም። መሳተፍ ይችላል፣ ውይይት ውስጥ መካተት ይችላል። ግን የመምረጥና የመመረጥ መብት የወረዳ የፓርቲ አባላት ተሰብስበው መርጠው እኔን ወክለኝ ብሎ የላኩት ኃይል ብቻ ነው ይሄን ማድረግ የሚችል። So ከዛ ውጪ ግን ከውጭ የመጡት ብቻ ሳይሆን ከውጭ የመጡ የተለያዩ ድርጅቶች አባሎች የነበሩ አሉ፣ እዚህ ውስጥ ይሳተፋሉ። Because የፖለቲካ ውስጥ እንትን አላቸው። መምረጥና በተለይ የውጭ ሀገር ዜግነት ካላቸው መምረጥና መመረጥ አይችሉም። Obviously በሀገሪቱ ህግ እንትን ስለማይል። ከዛም ውጪ ግን አገር ውስጥም ሆነው በዚህ በቀጥታ በወረዳ ምርጫ ላይ ያልተሳተፉ አባሎች አሉ። ድርጅቱን በማቋቋም ደረጃ ብዙ ነገር ሲሰሩ የነበሩ፣ ለምሳሌ ለማሰልጠን ምናምን ሄደው የወረዳ ምርጫ ውስጥ መሳተፍ ያልቻሉ ምናምን አንዳንድ አባሎች አሉ። እነሱም ስብሰባ ውስጥ መሳተፍ ይችላሉ። Again መምረጥ አይችሉም፣ but ተሳትፈው እንትን ማድረግ ይችላሉ። So ይሄ ወደ 150 ምናምን የሚገመቱ direct የመምረጥ መብት የሌላቸው አባላት በተለያየ መንገድ ይሄን ፓርቲ በምስረታው ላይ ሲያገለግሉና ሲያግዙ የነበሩ ግን በአንድ ምክንያት ወይም በሌላ መምረጥና መመረጥ የማይችሉ እንትን ሲሆኑ ሀሳብ ጉባኤው ላይ የሚነሱትን ሀሳቦች ለማዳበር እንትን ለማድረግ ይጠቅማሉ ከሚል ነው። የብሔር ፖለቲካ ወይም ሌሎች ፓርቲዎች የሚጠፉት በማህበረሰቡ ዘንድ ተቀባይነት ሳይኖራቸው ሲቀር። አንድ ሌላ ድርጅት ስለመጣ አያጠፋቸውም። በሀሳብ ደረጃ መከራከር አለባቸው ለምን የብሔር ፖለቲካ እንደሚጠቅም። ከጉልበት ውጪ፣ ከማስፈራራት ውጪ፣ ከምን ውጪ ሀሳባቸውን አንድ አይነት ህዝብ ላይ እኮ ነው የምናቀርበው ሁሉም ጋር ነው። እኔ ኦሮሚያ ክልል ይሄ ፓርቲ ሄዶ ሲቀሰቅስ ለኦሮሚያ ህዝብም እንደ ማንኛውም ኢትዮጵያ ህዝብ የቆምኩ ነኝ ብሎ ነው የሚቀሰቅሰው። የለም ይሄ በአንድነት ምናምን ስም የመጣው ለኦሮሚያ ህዝብ አይጠቅምም፣ ለኦሮሚያ ህዝብ የሚጠቅመው በኦሮሚያ ብሔር የተመሰረተ ነው ካለ እሱ ደግሞ ያቀርባል ሀሳቡ። ያ ህዝብ የመረጠውን መቀበል ነው። ከዛ በኋላ በግድ የኔ ሀሳብ የበላይነት አለው፣ በግድ ይሄ የኔ አካባቢ ነው ማንም መምጣት የለበትም፣ በግድ በጉልበት በማስፈራራት ከተባለ ነው ነገር የሚበላሸውና የማይሆነው። ቅድም ስናገር ሰምተህ እንደሆነ የኛ ዋና የመጀመሪያ ዓላማ የምርጫ ጉዳይ አይደለም። እኛ በዚህ በሚቀጥለው ምርጫ ሙሉ ለሙሉ ብንሸነፍ እንደው ምንም ነገር ባናገኝ ነው። Already በኢትዮጵያ የፖለቲካ ታሪክ ሰፊ ከታች ጀምሮ ወደ ላይ የሚነሳ ሰፊ ማህበረሰብ ያለው ፓርቲ ሲቋቋም የመጀመሪያ ጊዜ፣ ከላይ ያሉ የፓርቲ መሪዎች የፈለጉትን የሚመርጡበት ሳይሆን እያንዳንዱ የቀበሌና የወረዳ ህዝብ ተሰብስቦ የሚመርጠው የራሱ ውክልና ያለው ዋና ኃላፊነቱ ለዛ ወረዳ የሆነ የውክልና ፓርቲ ሲመሰረት የመጀመሪያ ጊዜ። ይሄ በጣም የረጅም ጊዜ ትርጉም ያለው የፓርቲ ምስረታ ሂደት ነው ብለን እናምናለን። ጥቂት ጓደኛሞች ተሰብስበው ሳምሶናይት ይዘው ፓርቲ ፈጠርን ብለው እንትን የሚያደርጉበት ሁኔታ ከአሁን በኋላ ያበቃል ብለን ነው የምናምነው። ሰፋ ያለ mass base ያለው ፓርቲ ካልተፈጠረ በቀር። ስለዚህ ማንም ሊፈራ አይገባም፣ ሐሳብ የሌለው ካልሆነ በቀር፣ በሚናገረው ነገር እምነት የሌለው፣ እወክለዋለሁ የሚለውን ህዝብ እንኳን የማያምን ካልሆነ በስተቀር በሐሳብ ለምንድን ነው የሚፈራው? እኔ ባህር ዳር ሄዶ ስብሰባ ለማድረግ የለ ይሄ የአማራ ክልል ነው መምጣት የለብህም የሚለኝ ሰው መጀመሪያ የሚጎዳው እወክልሃለሁ የሚለውን የአማራ ህዝብ ነው። የአማራ ህዝብ ደንቆሮ ነው ካላለ በቀር የአማራ ህዝብ የተለያዩ ሐሳቦችን ሰምቶ የሚሻለኝ ይሄ ነው ማለት የሚችል ህዝብ ነው ብለህ ማመን አለብህ እኮ መጀመሪያ፣ አይደለም? So እንዲህ አይነት ይሄ ጊዜያዊ ስሜትን በመቀስቀስ በማጮህ ምን በማለት የሚሆን ነገር ረጅም ቦታ አይወስድም ነው። ከዛ ባሻገር ግን እኛ ከብሔር ፖለቲካ ወር ከዘር ፖለቲካ ጋር ያለን ችግር ከማንም ዘር ጋር አይደለም። ከዘር ፖለቲካ ጋር ያለን ችግር ፖለቲካ በዘር መቃኘት አይችልም። Because by definition በመሰረቱ ፖለቲካ ሁሉንም ዜጋ በእኩልነት የሚመለከት፣ ፖለቲካ ማለት የመንግስት ጉዳይ ነው። መንግስት የሚያወጣው ህግ በሁሉም በሀገሪቱ ውስጥ ባሉ ሰዎች እንትን የሚል ነው። ለእስላሙ ለብቻ ህግ፣ ለክርስቲያኑ ለብቻ ህግ፣ ለኦሮሞው ለብቻ፣ ለትግሬው ለብቻ የሚወጣ ህግ የለም። ህግ ከወጣ ሁላችንም የሚመለከት። Therefore ፖለቲካ by definition ሁላችንም በእኩልነት የሚመለከት፣ ሁላችንም አንድ የሚያደርግ ጉዳይ ነው።
ይሄ ደግሞ ዜግነት የምንለው ነገር ነው። Now ይሄ ካስፈራቸው ሊያስፈራቸው የሚገባና መጠየቅ ያለባቸው የራሳቸው የቆሙበትን መሰረት፣ በእርግጥም ይሄ ፖለቲካ ያስኬዳል አያስኬድም የሚለውን ራሳቸውን ይጠይቁ። እኛ እነሱን ለማጥፋት አይደለም የመጣነው። እኛ ማንም ለማጥፋት አልመጣንም። ዴሞክራሲያዊ ስርዓት ለመፍጠር ነው እዚህ ሀገር የመጣነው። እና አትፍሩ፣ ጥሩ ሀሳብ ካላችሁ በላችሁ ጋዜጠኛ ከሆንክ ግን በጉልበት የሚሆን ነገር የለም፣ በሀሳብ ነው።
እሺ፣ አመሰግናለሁ። አንዷ ላይ ብቻ ነው እኔም እንደ ወቻን እንትን ሀሳብ የምሰጠው። እንደ ግልጽ ለማድረግ ወረዳን መሰረት ያደረገ ማለት ምን ማለት ነው? ወረዳ ላይ ምንድን ነው የተሰራው እስከዛሬ የምትለዋን ብቻ ለመግለጽ ነው የፈለጉት። እያንዳንዱ ወረዳ ላይ ይሄ 300፣ በነገራችን ላይ 300 ማለት የተሟላ ጉባኤ ያለው፣ ስራ አስፈጻሚ የመረጠ፣ የጉባኤ ተወካይ የመረጠ ማለት ነው እንጂ እስከ 15 ወይም ከዛ በታች በአንድ ወረዳ ላይ ካለ አንድ አንድ ወኪል ይልካሉ ሁሉም ማለት ነው። እንደዚህ አይነት በአንድ ሰው የተወከሉ በጣም በርካታ ወረዳዎች አሉ። ወረዳን መሰረት ያደረገ ስንል ያ ወረዳ አንድ ላይ ሆኖ የአርበኞች ግንቦት ሰባት አባልም ይሁን፣ የሰማያዊም ይሁን፣ የኢዴፓም፣ የመኢዴፓም፣ የሌሎችም አባል ቢሆን አንድ ላይ ሆኖ ጉባኤ አድርጎ የራሱን አመራሮች፣ የስራ አስፈጻሚ፣ የወረዳውን ስራ አስፈጻሚ ይመርጣል፣ የጉባኤ ወኪል ይመርጣል። ባለፉት ወራት የተደረገው ይሄ ነው። ማዋሃድ፣ አንድ ላይ ማድረግ፣ ደንብና ፕሮግራም ላይ ማወያየት፣ ስልጠና መስጠት፣ በመጨረሻ ከውይይቱ በኋላ የጉባኤ ተወካዮችን መምረጥ። Even የጉባኤ ተወካይ ሲመረጥ ከእያንዳንዱ ወረዳ ላይ ቢያንስ ሶስት ሰው፣ ወንዶች ከሆኑ ማለት ነው፣ አራተኛ ሴት ማስገባት ግዴታ አድርገን ነው የተመረጠው። በመጨረሻ ደግሞ አካል ጉዳተኛ ካለ፣ በወረዳው ላይ አባል ካለ በግዴታ እንዲያስገቡ አድርገን በአንድ ወረዳ ላይ ቢያንስ ሶስት ቢበዛ አምስት አባል እየተመረጠ ነው የመጣው። ይሄንን የመምረጥ ብቸኛው መብት ያለው ያ ወረዳ ብቻ ነው። ለምሳሌ እኔ ወረዳ 28 ነው የተወዳደርኩት። እኛ ወረዳ ላይ አራት ሰው ነው የተመረጠው። ያንን የመረጠው በሙሉ ጉባኤተኛው ነው። የፕሮፌሰርም እንደዛው፣ የአንዱ ዓለም፣ የሁላችንም ልክ እንደዛው ማለት ነው። ስለዚህ ይሄንን እዚህ ያለው ሰው ባይኖር ራሱ ምንም ማድረግ አይችልም። ያ አስተባባሪ አቋቁሞ መመስረት ይችላል ያን ፓርቲ። እዚህ ያለው ሰው የማስተባበር ኃላፊነት ብቻ ነው ያለበት። ስለዚህ ይሄ ደግሞ ከባለፈው ትምህርት ተወስዶ ነው የተሰራው። ሁለተኛውና ዋናው ነገር ምናልባት ሰማያዊ ፓርቲ ግንባር ቀደም የሆነበት ቀድሞ መክሰም ነው። እኛ ለምሳሌ እዚህ ፓርቲ ላይ ከዚህ ፓርቲ በኋላ የዚህ ፓርቲ አባል ከመሆን ውጭ ምንም ሌላ አማራጭ የለንም። መጀመሪያ ላይ እንዳልኩት ቀድመን መርከቧን አቃጥለናል። ስለዚህ ተመልሰን ወደ ኋላ የምንሻገርበት መርከብም ታንኳም ምንም ነገር የለንም። የዚህ ፓርቲ አባል ነን፣ አባል ሆነን ነው የምንቀጥለው። እና ይሄ ሁሉ እንግዲህ ከረጅም ጊዜ ልፋት፣ ቅድም አንዱ ዓለም እንዳለው የራሳችንን ድክመት ለመሸፈን፣ እንግዲህ በመንግስት በኩል ያለውን የለውጥ ኃይሉ ቀርፎታል በሚል ነው ያለፍነው። በአብዛኛው ጫናው የነበረው፣ ሰርጎ ገቡ የነበረው፣ በምርጫ ቦርድም በደህንነትም በተለያየ ቦታ ችግር ይፈጠር የነበረው በመንግስት በኩል ነበር። ስለዚህ ያ gap ካለ የእኛን እንዴት እንፈታለን ብለን ተነጋግረን እነዚህን የመፍትሄ ሀሳቦች አምጥተናል። እንደሚመስለኝ ሰርቶልናል። ቅድም አንዱ ዓለም እንዳለው በፍጹም መስማማት፣ በፍጹም አንድነት፣ በፍጹም መተሳሰብ ነው እስካሁን የሰራነው። ሁላችንም በነገራችን ላይ ዛሬ አንዳችንም የዚህ ፓርቲ አባል ነን አላልንም፣ ጥያቄው ስለተነሳ ነው እንጂ ከባለፈው እንትን በኋላ፣ በተለይ ምርጫ ቦርድ ካስገባን ካከሰምን በኋላ ሁላችንም የዚህ ፓርቲ መስራች አባሎች ነን። የከሌ ፓርቲ ነኝ፣ የከሌ ፓርቲ ነኝ የሚል አሁን እንደውም በዚህ ወርና ባለፈው ወር almost ጠፍቷል ማለት ይቻላል። በዚህ ሂደት ግን የሁሉም ፓርቲ ሂደት አንድ አይነት ነው ማለት አይደለም። ስብስብ አለ፣ ምንም መክሰምም ምንም የማያስፈልገው አለ። ፓርቲ ሆኖ ደግሞ በምርጫ ቦርድ ያልተመዘገበ አለ፣ እንደ አርበኞች ግንቦት ሰባት አይነት። በምርጫ ቦርድ የተመዘገበና ደግሞ ሰርተፍኬት ያገኛል። ስለዚህ ሶስቱም አይነት entertain የሚደረግበት የተለያየ መልክ አለው የየራሱ እንደተፈጥሮ ማለት ነው። በሁሉም መንገድ ግን በስምምነት እየሰራን ያለ ነው። አለማየሁ እንዳልከው ግለሰቦች ለምሳሌ ወረዳ ላይ ስንጠራ ግለሰቦች ይመጣሉ። በጣም ትልልቅ አገር ወዳድ ግለሰቦች አግኝተናል። የዚህ አካል ሆነዋል። የዚያ ወረዳ ነዋሪ እስከሆኑ ድረስ በዚያ ወረዳ ላይ በፓርቲው በዚህ በአዲሱ ፓርቲ ለመሳተፍ እስከፈለጉ ድረስ ምንም የምንከለክልበትም ground የለም። የህዝብ ፓርቲ ነው እያደረግነው ያለ ነው።
ስለዚህ ግለሰቦችም ገብተዋል፣ ስብስቦችም ገብተዋል፣ ንቅናቄዎችም ሁለት አሉ፣ ፓርቲዎችም አለን። በነገራችን ላይ እዚህ ያልተወከሉ ስብስቦችም አሉ። ሌሎች ፓርቲ ለመመስረት ጀምረው የገቡ አሉ። ግን ቅድም አንዱ ዓለም እንዳለው ለመጠራትም ስም ማውጣት ስለሚያስፈልግ እዛ ደረጃ ላይ ስላልደረሱ እንደዚሁ አገር ይቀድማል ብለው የጀመሩትን ነገር ባለበት ጥለው ከኛ ጋር የሄዱ ሰዎች አሉ። እሱ በጉባኤ ሪፖርት ጊዜ ይጠቀሳል። ስለዚህ በጣም በጥሩ ሁኔታ እየሄድን ነው። ዛሬ በዋናነት ለመግለጽ የፈለግነው የፊታችን ሐሙስና አርብ በአንድና በሁለት ጉባኤ እንደምናደርግ፣ እዛ ላይ እስከ 1200 መስራች አባላት ከየወረዳው የተወከሉ እንደሚወከሉ፣ ድምጽ ያለ ድምጽ የሚሳተፉ እንዳሉ፣ የክብር እንግዶች እንዳሉ፣ ይሄ ሁሉ እንግዲህ ሆኖ አንድ ላይ ወደ 1700 1800 አካባቢ የመስራች ጉባኤ እንግዳም አባልም ይኖረናል። በዛ ላይ በመጀመሪያው ቀን ደንቡና ፕሮግራሙ ይጸድቃል። እንደምታዩት ስም የለም ዛሬ፣ አርማ የለም። የዛን ቀን ነው የሚጸድቀው። ይሄ የመጀመሪያው ቀን ይጸድቃል። በሁለተኛው ቀን ደግሞ የፓርቲው መሪዎች ይመረጣሉ። ይሄንን አባላትም ደጋፊዎችም የኢትዮጵያ ሕዝብ በአጠቃላይ እንዲያውቀው ጥሪ ለማስተላለፍ ነው። አመሰግናለሁ።
እናመሰግናለን። ጉባኤያችን፣ መስራች ጉባኤያችን የሚካሄደው ግንቦት 1 እና 2 ቀን ነው። ጥሪ የተደረገላችሁ እንግዶች፣ ተጋባዥ እንግዶች፣ በየወረዳው የተመረጣችሁ አባላት በሙሉ ግንቦት 1 ቀን ሐሙስ ጠዋት 2 ሰዓት ጀምሮ በምናደርጉ ጉባኤ ላይ እንድትገኙልን በድጋሚ ጥሪያችንን እናስተላልፋለን። የሚዲያ አካላትም የመክፈቻና የመዝጊያ ፕሮግራሙ ለሚዲያ ክፍት ስለሚሆን ተገኝታችሁ እንድትዘግቡ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ይህንን ጋዜጣዊ መግለጫ እንድንሰጥ የተባበሩንን የአዲስ ቪው ሆቴል በጣም አድርገን እናመሰግናለን። ስለመጣችሁ እናመሰግናለን። ጨርሰናል።